በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንቺ ነሽ እናቴ ተፈስሒ ድንግል ምልዕተ ውዳሴ፣ ተመርጠሻልና ከላይ በስላሴ። የአብርሃም ተክል ፍኖተ ዳዊት፣ ካንቺ ተወለደ ህብስተ ሕይወት። የእዝራ መሰንቆ የሰሎሞን አክሊል፣ የአማኑኤል እናት ደስ ይበልሽ ድንግል። ሐዋርያው ጳውሎስ በጻፈው መልእክቱ እጅግ ብዙ ናቸው ስተው የሚያስቱ። ወዮልን አታላይ ወዮልን ተታላይ፣ በቀላሉ አይገኝም መንግስተ ሰማይ። ለጊዜው ነው እንጂ ቢውልም ቢያርም ታሪክ ይፈርዳል ተሰፍሮ አያልቅም። ድንግልን የናቁ ያጣጣሉ ሁሉ አማላጅ አያገኙም ወይ ቢሉ ወይ ቢሉ፣ በማይጠፋው እሳት ሲነዱ ይኖራሉ። አንቺ የኖህ መርከብ የኤልያስ መና፣ እንመካብሻለን ተስፋችን ነሽና። ከፍጥረታት ሁሉ ድንግል ትበልጫለሽ፣ የሕይወት መገኛ መድኃኒት ስለሆንሽ። አክሊለ ድንግል ክብረ ቅዱሳን፣ ያመሰግኑሻል ቀን ከሌሊት ጻድቃንም። የአሮን በትር የዳዊት በገና፣ ማይደረ መለኮት የማይጠፋ ፋና፣ ደመና ኤልያስ ያዕቆብ ያያት መሰላል፣ ምሳሌ ነበረች ለማርያም ድንግል። ማርያም ሐመልማል ዓለም ብርሃን፣ አንቺ ስታማልጅ አዘነ ሰይጣን። ያገኘው ሰው የለም የማርያምን ክብር፣ መርጧታል ነው እንጂ ልዑል እግዚአብሔር። ድንግልን አቃሎ አድጋለሁ ማለት ተጠልፎ መውደቅ ነው በኃጢአት ሰንሰለት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያን ሆይ፣ ክርስቲያን ማለት ሰው በጠፋ ጊዜ ሰው ሆኖ መገኘት ነው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 8 እስከ 9። ክርስቲያን የሚባለው ምንም ተስፋ በሌለበት ተስፋ የሚያደርግ ነው። ትንቢተ ዳንኤል ምዕራፍ 3 ቁጥር 17። ስለ ኃጢአትህ ንስሐ መግባት አትፍራ፣ የእግዚአብሔር ቸርነቱ ብዙ ነው እያልክ በኃጢአት ላይ ኃጢአት አትስራ፣ ቸርነትም መቅሰፍትም ከሱ ዘንድ ይመጣልና። መጽሐፈ ሲራክ ምዕራፍ 5 ቁጥር 5። በተፈጥሮ ሁለት ጆሮና አንድ አፍ የተሰጠን ብዙ እንድናዳምጥና ጥቂት እንድናወራ ነው። ያዕቆብ ምዕራፍ 1 ቁጥር 19 እስከ 20። ክርስትና ፈተናን ፈርተን የምንሸሽ ሳይሆን በፈተና ውስጥ የሚያልፉት ሕይወት ነው። ያዕቆብ ምዕራፍ 1 ቁጥር 12። ክርስቲያን ሆይ፣ ትህትናን፣ ፍቅርን፣ ጾምን፣ ጸሎትን፣ ትግሃ ሌሊትን፣ የዋህነት ሃይማኖት ጋር መከራውን ከመታገስ ጋር ገንዘብ አድርግ። ለፍቅሩ ማረፊያ መሳፈሪያ ያደርግህ ዘንድ፣ በቸርነቱ የሚድለው ሀብት ምስጢር ማደሪያ ያደርግህ ዘንድ። ወስብሐት ለእግዚአብሔር።